ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ሰነበታችሁ? የምቾት ቤተሰቦች፣ እንዴት አሪፍ ቀን እንዳሳለፍን መገመት ትችላላችሁ። Empower አዲስ ላይ ተገኝተን ነበረ። በጣም ቆንጆ ደስ የሚል አጀማመር ነበረው። ከአገባቡ ጀምሮ stage ኡ ሁሉ ነገር ያስቀናል። በተለይ event ውስጥ ያላችሁ፣ ሚዲያ ላይ የምትሰሩ ሰዎች፣ በተለያየ ጊዜ event የምታዘጋጁ ሰዎች ይህን ስታዩት በጣም ደስ እንደሚላችሁ ገምታለሁ። በጣም የሚገርመው ነገር ምን ተፈጠረ በሉኝ። ይሄ ሁሉ ሰው ግጥም ብሎ መጥቷል። እኛ ወደ 4 ሰዓት አካባቢ ነበር የደረስነው። 5 ሰዓት ላይ ነው ፕሮግራም የሚጀምረው ተባልን። ስለዚህ parking ጋር ቁጭ አልን መኪናችን ውስጥ። በሰዓታችን 5 ሰዓት ላይ ስንወጣ በጣም ብዙ ሰው ሰልፍ ይዞ ነበረ። የሰው ትጋት፣ ቀጠሮ አክባሪነት በጣም ያስደስታል። ነገር ግን አጉል ልምድ ይመስለኛል። በተለይ የክብር እንግዳ ሁል ጊዜ ዘግይቶ ነው የሚመጣው። ምክንያቱ ምንድን ነው የሚለውን እንግዲህ እኔ መናገር አልችልም፣ ግን በጣም ያሳዝናል፣ ደስ አይልም። መድረኩ ተዘጋጅቶ ተሳታፊው መጥቶ እንደ ቁልጭ ቁልጭ ያሉ መቀመጥ በጣም ይደብራል፣ በጣም ያሳዝናል። ስለዚህ የክብር እንግዳ የሚሆኑ ሰዎች ከኛ ከተሳታፊዎቹ ቀደም ቢሉስ ምን ይላቸዋል? ለማንኛውም የተሳታፊ ነገር በጣም በጣም ነው የሚያስደስተው። በጊዜ ተገኝቶ አዳራሹ ሞልቶ ቁጭ ብሏል። ይሄንን ፕሮግራም ላዘጋጀችው ለሄለን መስፍን ደግሞ በጣም ትልቅ ትልቅ እድል ነው ብዬ ነው የማስበው። በጣም ደስ እንደሚላትም እርግጠኛ ነኝ። መድረኩን ይመራ የነበረው ዮናስ የኢቢኤሱ ጋዜጠኛ ነበረ። ቅዳሜ ከሰዓት በኋላ የሚያቀርበው ማለት ነው። ሙሽሪት እያለ ሲጠራት ነበርና እውነት ነው። ልክ እንደ ሰርግ ቀን ትልቅ ደስታ የሚሰማበት ነው። ምክንያቱም ረጅም ዓመት ከኢትዮጵያ ውጭ ኖሮ እዛ ሀገር የተለያዩ ፕሮግራሞችን አዘጋጅቶ ሀገሬ መቼ ነው የምወስደው፣ ወደ ሀገሬ መቼ ነው ይሄንን ነገር ይዤ የምገባው ብሎ ለሚያስብ ሰው ተሳክቶለት በዚህም በዛም ተብሎ ሀገሩ ላይ የሚፈልገውን ነገር ሲሰራ ማየት ከዚህ የበለጠ የሚያስደስት ነገር ያለ አይመስለኝም እና ትልቅ የደስታ ቀኗ እንደሆነ ይሰማኛል። ከዚህም በኋላ በተከታታይ እነዚህ ፕሮግራሞች ኢትዮጵያ ላይ እናያቸዋለን ብዬ ተስፋ አደርጋለሁ። ሌሎቹንም ደግሞ ያነሳሳሉ። በተለይ እናት የሆኑ ሴቶች እየለፉ እየጣሩ እየሰሩ ነገ ይሆንልኛል አይሆንልኝም ለሚሉ ተስፋ ሁላ የሚሰጥ ነው። በጣም ከለፉ፣ ከሰሩ፣ ከወጡ፣ ከወረዱ፣ ተስፋ ካልቆረጡ የሚፈለገውን አይነት ነገር ወይ ደግሞ ህልማቸውን ሊያገኙት እንደሚችሉ ያሳያል። እዚህ እንደምታዩት አዳራሽ ውስጥ በጣም ብዙ ቢዝነስ ድርጅቶች አሉ። የተለያዩ ነገሮች ይዘው መጥተው ደግሞ እንደዚህ የተለያዩ መድረኮች ተዘጋጅተዋል። በውይይት የሚደረግባቸው የተለያዩ ርዕሰ ጉዳዮች ላይ ስለ ሴቶች፣ ስለ ጤና፣ ስለ ውበት እነዚህን የመሳሰሉ ነገሮች ውይይት የሚደረጉባቸው ደግሞ መድረኮች አሉ። እንደዚህ የምንወያይባቸውን እድል ማግኘት ራሱ ትልቅ ነገር ነው። በመሄድ ያሰባችሁና እንደው ልሂድ አልሂድ ያላችሁ ሰዎች ካላችሁ ሂዱ። በእውነት በጣም ደስ ይላችኋል። የተከፈለበት አይደለም፣ ማስታወቂያ አይደለም። እኔ በመሄዴ ደስ ነው ያለኝ። ዛሬ ተጀምሯል 5 ሰዓት ላይ፣ እስከ ነገ ድረስ ነው የሚቀጥለው። ስለዚህ ዛሬም ከቻላችሁ፣ ካልሆነም ደግሞ ነገ ብቅ በሉና ጎብኘት ጎብኘት አድርጉ። የምትደሰቱበት ጊዜ የምታሳልፉበት ጥሩ ቦታ ይሆናል ብዬ አስባለሁ። በዛውም ደግሞ በጣም ብዙ ሰዎች ታገኛላችሁ። በተለይ ቢዝነስ ላይ ያላችሁ፣ ቤታችሁ ሆናችሁ ልጆች እያሳደጋችሁ ስራ የምትሰሩ ሰዎች ከሰዎች ጋር ለመተዋወቅ፣ ራሳችሁን ለመሸጥ የሚጠቅማችሁ ቦታዎች እንደዚህ አይነት event ኦች ናቸው እና ወጣ ብላችሁ ደረስ ብላችሁ ጎብኘት ጎብኘት አድርጋችሁ ከሰዎች ጋር ተዋውቃችሁ ካርድ ካላችሁ ተለዋውጣችሁ ወይም የሰዎቹን ካርድ አድራሻ፣ ስልክ ቁጥር ተቀብላችሁ ወደ ቤታችሁ ተመለሱ። መልካም ሰንበት ይሆንላችሁ።